ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። እንዴት ናችሁ? ሁሉ ሰላም ነው ወይ? ሀገራችንን ሰላም ያደርግልን። ሰራሃ ነገሩ እኛ ሰላም አይደለንም። የአንዱ ሲጨርስ አንዱ ይተካል፣ የአንዱ ሲሄድ የአንዱ ይመጣል ማለት ነው። የሀገራችንን ችግር አልለቀቃትም። በዚህ ላይ ደግሞ እኛው በእኛው ራሳችን ልንሻሻል አልቻልንም። አላህ ሱብሃነሁ ወተዓላ የተሻለ ነገር ያምጣልን፣ ኸይር ነገርን ያምጣልን ኢንሻአላህ። ቢስሚላህ ተዓላ እኔ እንጃ ከምነግራችሁ በላይ ማለት ነው። አሁን ደግሞ ያው መስቀል አደባባይ የሚሉት ነገር መጥቷል። መስቀል አደባባይ የግል እኔ እንጃ ብቻ አንዳንዴ የኦርቶዶክስ መምህር ነኝ ባዮች የሚናገሩት ነገር በጣም በተለይ አንዱ መስመር እያለፈ ነው። ነገር ግን እኛ ትናንሽ እንትኖች ተናግረን እንኳን የሚሰማን የለም። ሰሚው አላህ ሱብሃነሁ ወተዓላ ነው። ፍትህ ሰጪው አላህ ሱብሃነሁ ወተዓላ ነው። ለእስረኞችም ለታሰሩትም እንደገና ደግሞ እንደዚህ በማያገባቸውም ጥልቅ በሚሉትም አላህ ሱብሃነሁ ወተዓላ ምድርንም ሰማይንም ሰውንም ሁላችንንም ኸልቆናል ማለት ነው። እሱ ምንም የቀረው የለም ማለት ነው። እንደሚገባን አድርጎ አስተካክሎ ፈጥሮናል። አልሐምዱሊላህ ረብል ዓለሚን። ምድርም እኛን ይዛናለች። አላህም እኛን ይዞን የለ እንዴ እንኳን ምድር አልሐምዱሊላህ ረብል ዓለሚን። እንደ ሰውማ ቢሆን አንድ ቀን አላህ ለምን እንጂ ምድርና ሰማይ አንድ ቀን ቢደመጥጡን ነበረ። አንዳንዴ አሁን ባለንበት ሁኔታ ላይ ብዙ ጊዜ ጊዜያችን ከፍቷል በጣም። አሁን ደግሞ መስቀል አደባባይ ብለዋል። እንግዲህ የህዝብ ነበረ መሬቱ የአላህ ሱብሃነሁ ወተዓላ ነው። ነገር ግን ይሄ ክርስቲያን ይሄ ሙስሊም እያልን እየከፋፈል ነው። ክርስቲያኑ ሙስሊሙ በስነ ስርዓት ተግባብቶ የሚኖርባት ሀገር ነበረች ኢትዮጵያ። ተግባብቶ በሁሉም ነገር ማለት ነው። አንዱ ቢቸግረው አንዱ፣ አንዱ ቢቸግረው አንዱ ተዛዝነን ነበረ ያሳለፍነው ማለት ነው። ሙስሊሙም ክርስቲያኑም ያሳለፍንበት እንደዛ ነበረ። አሁን ግን እኔ እንጃ ጥላቻችን ለምንድን ነው እንደዚህ ጎራ ያለፈው? እንደዚህ ለምንድን ነው መስመር ያለፍነው? አላህ እኮ እንደኛ አይደለም የሀባቢ ሰራሃ ማለት ነው። ወላሂ አላህ ይዞናል፣ ደህና አድርጎ ነው የያዘን። ሰውማ ብነው አንድ ቀን እኮ እንተላለቅ ነበር። ነገሩ እየተላለቅን ነው። ምን ያዋታሁትም እንዴ? አማራ እያለቀ ነው። አማራ እያለቀ ነው። በዙሪያው ትንንሽ ህጻናቶች እየተደፈሩ ነው። በዙሪያችን ተመልከቱ። እኛ ሰው ሀገር መሆናችንን አይደለም ማየት ያለብን ማለት ነው። እዚህ ሀገር አለመነካታችን አይደለም ማየት ያለብን። አንዳንዴ ሾርጣ መያዙ ምንም የሚከብደው ነገር የለም። በሀገራችን ያለው ስቃይ በጣም አይከብድም? እየታሰረ ህዝቡ፣ ህጻናት እየተደፈረ፣ አዛውንቱ እየታረደ፣ ትልልቅ ሰዎች እየሞቱ፣ አባት ልጁን ክንዱ ላይ አድርጎ እንግዲህ ተመልከቱ። ማንቀባበርበት ዘመን ላይ ነው የደረስነው። እኔ አንዳንዴ እፈራለሁ። የወርቅ ያማ ምልክቱ ሳይሆን ገባን ነው እንዴ ነው የምለው ማለት ነው። እኔ እንኳን እኔ ላየው የልጅ ልጅ ልጅ ራሱ የሚያው አይመስለኝም ነበር። ነገር ግን እኔ ይኸው አየሁት ማለት ነው። ሱብሃነከ ያ ረብ አላህ ሱብሃነሁ ወተዓላ እኔ እንጃ ብቻ ይሄን ነገር አጥፍቶልን ተሳስበን ተዛዝነን እንዴ በፊታችን የምንኖር አላህ ያድርገን። የሀባቢ ትንሽ ግጥም አለች ማለት ነው። ኢንሻአላህ እስቲ ዱዓ አድርጉ። አይ ሀገሬ የጅብ አራሽ የቀበሮ ደራሽ ሁሉም ነው ተወቃሽ፣ የዝንጀሮ ጎርጎራ የጦጣ ዘር አቀባይ ሁሉም እንባ ባይ፣ የግፍ እስር የውሸት ምስክር የለባ ክርክር ልጆችሽ ሲሰካሰኩ ለአንቺ ጉድጓድ ሲመስምሱ ሁላችሁም ፈሰሱ ካስቦበት ሳይደርሱ ሌቦች ሲንከራቡብሽ ንጹህኖች ሲቆጭኑብሽ ማስተዋልሽ አለብሽ ማስተዋል እኮ አለብሽ። ዝም በይ ያልሽኝ አትገፊ፣ ያከበርሽኝ አትክፈፊ፣ ጥላትሽን አትፈፊ፣ ዘረኞችን አታስፋፊ፣ ክብርሽን እወቂ፣ ፈገግታሽን አትደብቂ፣ እስኪ የእውነት ሳቂ። የስምሽ ነጋዴዎች፣ የጥላሽ ስር ወንበዴዎች፣ የአንድ እምነት አቀንቃኞች፣ የሀቅ ሰው ጸር ምቀኞች እኒህ ናቸው አንቺ ያሰሩሽ። ተበትነው በና አስቀሩሽ፣ በምድርሽ ጥላቻ ዘርተው እውነት የሀሊነት ገፍተው የአንቺ ተቆርቋሪዎች አግኝተው ተሽቆጠረው በየመንደሩ ሴራ ሲሰብኩ እያደሩ በጨለማ እየቆፈሩ አንቺን ጨክነው ሲቀብሩ የዘረኝነትን ሽታው የማይለቅ ጧት በማታ ተላላፊ በሽታ ያጠለቀ እንደ ኩፍታ ሀበሻ ባንቺ ስም ይላሉ አንከስስም በውሸት ኢትዮጵያ አትፈርስም። ስትጎመረው እያከሰመ በሽፍጣቸው ሌላ እያመመ እነዚህ ሲለጎሙ ወላሂ አንቺ ላይ ጠቆሙ። እነርሱ አንቺን እያጓዩ ለማጥፋት እየተወያዩ ይላሉ ለአንቺው ጸልዩ።
ሌሎች እየወቀሱ እያፈረሱ እነርሱ ንጹሖች የሚከሱ አሉሽ ብዙ ሰላሞች፣ አሉሽ ብዙ ክርሳሞች፣ አሉሽ ብዙ ሆዳሞች አንቺን ለማፍረስ መክረው በአንቺ ስም በቃ ተሳስረው አሉ ዛሬም ደስ ከስረው። እኔ ልንገርሽ በወሬ፣ እኔ ልንገርሽ በወሬ፣ ከውስጤ ተቆርቁሬ ጥላቶችሽ እነዚህ ናቸው ሀገሬ። እኔ ልንገርሽ በወሬ ከውስጤ ተቆርቁሬ ጥላቶችሽ እነዚህ ናቸው ሀገሬ። ጥላቶችሽ እነዚህ ናቸው ሀገሬ። እያንዳንዳችን ብዙ ሆዳም ሰዎች አለን። ለምሳሌ እንውሰድ አንዳንድ የሃይማኖት አባት ባዮች፣ እኔ እንጃ ብቻ አላህ ሱብሃነሁ ወተዓላ የጥንቱን የድሮውን ጦርነት እንዲያመጣብን ይሰጋለሁ፣ በሃይማኖት በኩል ማለት ነው። አላህ እንዴት ተዋደን እንደዚህ እንዴት ተጣመድን አላህ ያቆየን ማለት ነው። ሰራሃ እኔ እንጃ አላህ ሱብሃነሁ ወተዓላ እኔ እንጃ ብቻ እሱ ሆኖ ነው እንጂ በአንድ ቀን ባፈረሰን ነበረ። ግን እሱ እንደኛ እንደ ሰዎች አይደለም። እኔ እንጃ ብቻ አሁን ያለንበት ሀዋላ አላህ ሱብሃነሁ ወተዓላ ቀጥተኛው መንገድ ይምራል። ያለፍንበትን የሰላሙን ደስታውን ሳቁን ይመልስልን ማለት ነው። እኛ እንደዛ አልነበረም። ኢትዮጵያም እንደዛ አልነበረች። የምታዋደድ ደስ የምትል ሀገር ነበረች። አሁን ግን ሰላሟ ደፍርሶ ሰላሟ ጠፍቶባታል። እዚህ አማራው እየተጨቆነ ነው። ህፃናቶች እየተደፈሩ ነው። አላህ ሱብሃነሁ ወተዓላ ሆዳሞችን ስልጣን ላይ ነኝ ባዮችም ደግሞ አንዱን ወገኑን አሳልፎ የሚሸጥ ሆዳም አላህ ሱብሃነሁ ወተዓላ ያጥፋው። ዘረኝነትን አላህ ያጥፋልን። ሰራሃ ማለት ነው። ዘረኝነት ሲጠፋ ጥሩ ነው። እኔ እንጃ በጣም ይከብዳል ሀቂቃ ማለት ነው። ወይ ጉድ ነው። እኔ እንጃ አሁንስ በጣም ያደክማል፣ በጣም ያሰለቻል። ታውቃላችሁ አሁን አሁን ኮሮና በፊት ኮሮና ይፈራ ነበረ ማለት ነው። አሁን ጭራሽ ምንም አይፈራም። እንዲያውም አሁን መፍራት ያለብን የሰው ልጆችን ነው። የሰው ልጆች ናቸው የማይለቅ ኮሮና ማለት ነው። ሁሌም አዲስ ለምሳሌ አንዱ አጀንዳ ሲዘጋ አንዱ አጀንዳ፣ አንዱ አጀንዳ ሲከፈት አንዱ አጀንዳ ይዘጋል። አንዱ አጀንዳ ሲዘጋ ማረሻሻ ከሆነ ወላሂ አሁን ባለንበት አሁን እኔ አንዳንዴ መንግስት የለንም፣ በቃ በቃ የለንም አይደል? እኛ መገምገም ያለብን ታውቃላችሁ። አንድ ነገር ትዝ አለኝ። አንድ ወንድሜ እስረኛ እኛ እኮ አለ ኢትዮጵያን አለ አብይ አህመድን ክደነዋል። ኢትዮጵያ እኮ አንሳፈርም ሌላ ሀገር ነው የምንሳፈረው አለኝ። ምስኪን ቢጠፋው መንገዱ ቢጠፋው ውሉ ማለት ነው። እና ልትሳፈሩ ነው እላለሁ። ያው እግራችን ወደ መራብን አለ። ምክንያቱም መሪ የለንም ሀገራችንም መሪ የላትም ብለውን ስለሚያስቡ ማለት ነው። ተስፋ እየቆረጡ ማለት ነው። ከሀገራችን ተለምለሙ ሀገራችን ከትብታችን ሀገር ተስፋ እየቆረጡ ወይ ተስፋ ቆራጩ ሀገር ምን ይሻላል እንደው አሁንስ ከበደ ከበደ ወላሂ። አልሐምዱሊላህ ረብል ዓለሚን። ኃይለኛ ኮሮና ነበር ታስታውሳላችሁ? የዛሬ ዓመት እንዴት እንደነበረ እንዴት አሰቃቂ እንደነበረ ግማሹ በሞት ተለየን። እህቶቻችን ወንድሞቻችን በሞት ተለዩን። ታውቃላችሁ። አላህ ደግሞ አከፍፎ አሁን ያመጣው ማለት ነው። ይህንን ያደረገበት የራሱ ምክንያት ይኖረዋል። ከዚህ እንኳን አንማርም። ከሞቱት እህቶቻችን ከሞቱት እናት አባቶቻችን እንኳን አንማርም። ያ ረብ አላህ ሱብሃነሁ ወተዓላ ኸይርን ነገር ሻለን። የሀባቢ ሰራ ነገሩ እኔ ማን ያየኛል? በወራ ወላወራ እናንተ የምትወዱት የሚሳደብ የሚበጠረቅ አንዱን ብሔር ከአንዱ የሚያጣላ የምትፈልጉት አላህ ቀጥተኛው መንገድ ይምራን። አሰላሙ አለይኩም ወራህመቱላህ ብያለሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ።